السلام عليكم ورحمة الله وبركاته። ውድ የአኺራ እህቶቼ፣ በሚዲያ ላይ የምትገኙት እንደምን አመሻችሁልኝ? አላህ ባላችሁበት ይጠብቃችሁ يا رب العالمين، يحفظكم في الدارين في الدنيا والآخرة። እህቶቼ፣ ዛሬ አጠር ያለች ትምህርትና መልእክት አለ። وبإذن الله አላህ سبحانه وتعالى ይህንን ትምህርት خالصا لوجهه الكريم ያደርግልን። ሰምተው ከሚጠቀሙት በተግባር ከሚያደርጉት ያደርገን። እና እህቶቼ፣ ዛሬ ስለበዛ ነው ትምህርት መስራት የደረስ ነው። ይሄ ሁላችንም በየሁላችን በየፊናችን የሚመለከተን ነው። ስለዚህ ይህንን ትምህርት ሰምተን እንደዚህ አይነት ስራ የምትሰሩት ወላ እንደዚህ አይነት ስራ የምታስተባብሩት አላህን እንፍራ እያልን ትምህርቱን እንጀምረዋለን። بسم الله والصلاة والسلام على رسول الله صلى الله عليه وسلم. اللهم انفعنا بما علمتنا، ربي اشرح لي صدري ويسر لي أمري يا رب العالمين. اللهم يا حي يا قيوم يا ذا الجلال والإكرام፣ አንተ ታያለህ ትሰማለህ። يا رب العالمين፣ ከደም ስር የቀረብከ ጌታ ነህ። አንተ ዙልምን ሐርመኸዋል ለራስህ። وصدق الله عز وجل يا عبادي إني حرمت الظلم على نفسي فلا تظالموا። ባሪያዎቼ ዙልምን ለራሴ ሐራም አድርጌዋለሁ አትበዳደሉ ይላል አላህ سبحانه وتعالى። فاتقوا الظلم فإن الظلم ظلمات፣ ዙልምን ፍሩት ነገ يوم القيامة ዙልማት ነውና። እህቶቼ፣ በሚዲያ ላይ የምትገኙት በዓለም ምናልባት ዙልም ሳይመስለን የምናጠፋው ጥፋት አለ። ይሄም የሌላ ሰው ሳይሆን እኛ ሀበሻን በተመለከተ ነው። وبإذن الله ምናልባት record ኡን ስትሰሙት ላይመቻችሁ ይችላል። ከውኒ ከዳዕዋ ስራችን፣ ከ أمر بالمعروف ከ نهي عن المنكر፣ እንደገና ደግሞ ዙልምን ሐቅን አይቶ ዝም ያለ ሰው ነገ يوم القيامة አላህ አፉን ይለጉምበታል። እህቶቼ፣ እናንተ ሴቶች በሚዲያ ላይ የምትገኙት በተለይ አረብ ሀገር፣ እንደውም ትምህርቱ ልጅን በተመለከተ ነው። ልጅ የምትልኩትና ልጅ የምታደርሱት አላህን እንፍራ ይላል አርስቱ። ጠብዓን እንደ ንግድ የተያዘው ልጅ መላክ ሱብሓነላህ አልዓዚም፣ እኔ ስም አውጥቼለታለሁ። እሱም ቲጃረተል በሸር፣ ቲጃረተል በሸር፣ ንግድ፣ ሰው መነገድ ማለት ነው። እህቶቼ፣ ከዚህ በፊትም ለብዙ ጊዜ ተናግረነዋል። አወለን አላህ ስብሓነሁ ወተዓላ ራሳችንን ወደ ሸሪዓው ሳንመጣ፣ ወደ ሐዲስ ሳንመጣ፣ ወደ አላህ ዙልምን ሐርሞታል ሳንመጣ አቅል እንኳን የማይቀበለው ነገር ነው። አላህ ስብሓነሁ ወተዓላ ለሰው ልጅ እኮ ልጅ ሲሰጠን ምን ይላል በቁርአን? አላህ ስብሓነሁ ወተዓላ ምን ይላል? የሀቡ ስጦታ ማለት እኮ ነው። የሀቡ ሊመን የሻኡ ኢናሰን ወየሀቡ ሊመን የሻኡ ዙኩር አው ዩዘዊጀሁም ዙክራናን ወኢናሳ ወየጅዐሉ መን የሻኡ አቂማ። ለፈለገው ሴት ለፈለገው ወንድ የፈለገውን ደግሞ መሀን ያደርጋል። እዚች ላይ የሀቡ ማለት ስጦታ ነው። አላህ ስጦታ ሲሰጠን ልጅ ጠብዓን ሁላችሁም ችግር ልታቀርቡ ትችላላችሁ። ሁላችሁም ዙሩፍ ባይኖርባችሁ የወለዳችሁትን ልጅ መለየት አትፈልጉም። ከእናንተም መሀል እኔም ሴት ነኝ፣ ከእናንተም መሀል እኔም እናት ነኝ። ግን እዚህ ሁሉ ችግር ውስጥ ከመግባት ለምንድን ነው ሰበቡን የማታደርሱት? ለምን እማናሳድገው ልጅ ለምን እንወልዳለን? አላህ ስብሓነሁ ወተዓላ ረሱሉ ሰለላሁ ዐለይሂ ወሰለም ማ ሚን ራዒን እስተርዓሁ ላህ ፈቃሽ ለም የጅድ ሪሐተል ጀና። አማና ተሰጥቶት ራዒ ማለት ምሳሌ አባትና ልጅ፣ አባትና እናት ልጅ አማና ነው አላህ የሚሰጣቸው። ይሄንን አማና ያልጠበቀ ሰው የጀነትን ሽታ አያገኝም ብለዋል። ዓለም ሰልጥናለች። ዛሬ ቲጃረተል በሸር እኔ የሚገርመኝ እሺ የሚልኩትስ ተጨንቀው ነው የሚወስዱት። አላህን እንዴት ነው የሚገናኙት? በውሸት አይደለ እንዴ? ፈረሱሉ ሰለላሁ ዐለይሂ ወሰለም ያ ረሱለላህ ሙስሊም ይሰርቃል ይሰርቃል፣ ያ ረሱለላህ ሙስሊም ዚና ያረጋል ያረጋል፣ ያ ረሱለላህ ሙስሊም ይዋሻል አይዋሽም ነው ያሉት።
በውሸት فقول الزور ፈረሱሉ صلى الله عليه وسلم ألا وقول الزور ألا وقول الزور ألا وقول الزور ማለት በውሸት ምስክር ነው። ቁጭ ነው ያሉት ከተቀመጡበት በውሸት መመስከር ማለት ነው። تجارة البشر በየቦታው በየቤቱ በየሹጋው እነዚህ ደም የሆኑ ህፃናቶች ከአየር አየር ሲቀያየርባቸው አገር እየገቡ እየሞቱ የዚህ ሁሉ ዙልም ሁላችንም ተጠያቂ ነን። በል ከዛሊክ ይሄንን ስራ የምታሰማሩ በየጉሩቡ አላችሁ፣ ልጅ መላክ የምንፈልግ ደውሉልን እያላችሁ ቁጥር የምታስቀምጡ የእያንዳንዷ ወንጀል ሁላችሁም ተጠያቂ ናችሁ። አዳሉ ዐለል ኸይር ከፋዒሊ፣ ሰውየው ኸይርን ሲጠቁም አጅር እንደሚያገኘው ሸር ደግሞ ሲጠቅም ጀዛውን ያገኛል። ሰበብ የለም እንዴ? አስባብ የለም እንዴ? አያችሁ ምን ያህል የኛ ነውር እንደሚያጸይፍ። እኔ ሴቷ ነኝ በሚዲያ ላይ እንደዚህ ወጥቼ የምናገረው። አንተ ወንዱስ ሰበቡን ለምን አታደርስም? አንቺ ሴቷስ ለምን ሰበቡን አታደርሽም? መርፌ አለ፣ መከላከያ አለ፣ የተለያዩ ሰበቦች አሉ። ይሄ ሁሉ ሰበብ አድርጎ ከተቻለ የሚያሳድጉትን ልጅ መውለድ፣ ካልተቻለ ሰበቡን ማድረስ። ችግሩ ከመጣ ደግሞ ለምን ኢንሻአላህ ቆሎ ሸጣ እናቱ አታሳድገው? ዛሬ ወንጀላችን ነው እርዚቅ እየተዘጋ ያለው። إن الرجل ليحرم الرزق بالذنب يصيبه፣ ሰውየው በሚሰራ ወንጀል እርዚቅ ይዘጋበታል። አይድነቃችሁ እናንተ በገንዘብ ልጅ የምታደርሱት የጊዜያዊ ችግራችሁን ይሸፍንላችኋል። ምሳሌ 7,000 ማለት የኢትዮጵያ 100,000 ብር ማለት ነው። በአሁኑ ሰዓት የጊዜያችሁ ችግራችሁን ይሸፍንላችኋል። ነገ ግን የውመል ቂያማ ሰውየው ብር ከየት አመጣ በምን አጠፋ ተብሎ ጥያቄ አለበት። አላህን እንፍራ፣ فلنتق الله عز وجل። ፈረሱል صلى الله عليه وسلم ሁሉም ኡመቴ ፈተና አለው፣ የኡመቴ ፈተና ገንዘብ ነው ብለዋል። ዛሬ ህፃናት ልጆች ምንም ሳያውቁ ደም የ3 ወር የ6 ወር የዓመት ልጅ ከእናት ሽታ ከእናቱ ሽታ ሳይጠግብ ገልበል ከዛሊክ ገና ሲረገዝ ይወሰንበታል፣ ሲወለድ ሀገር ይገባል እየተባለ አላህን እንፍራ። አላህ ልጅ ሲሰጠን እንድናሳድግ በኢማን አሳድገን ነገ አላህ ዘንድ ደግሞ ታጅ የሚያለብሱ ልጅ መሆን ነው እንጂ ለመውለድ ለመውለድ በትል ይወልዳል ይላል የአገሬ ልጅ። እናንተ በየሚዲያው በየጉሩቡ በየቦታው የምታሰራጩ አላህን እንፍራ። ልጅ አማና ነው እላችኋለሁ። ወንዱም ከስሜት ከአቅል በፊት ስሜት ከአቅል በፊት ስሜት መቅደም የለበትም። ሰበቦች አሉ። አንቺም ሴቷ፣ እኔ ለአላህ ብዬ ነው የምናገረው፣ ምንም አይመስለኝም። አላህ ብቻ ይደሰተብኝ። አንቺም ሴቷ ይኸው ባለፈውም ተናግረነዋል። ቅር ያለው ይበለው፣ ያስታወከ ያስታውክ። ቲጃረተል በሸርን ለመቃወም እንደዚህ እንናገራለን። እግርሽን ከማንሳትሽ በፊት ለዓነ አላሁ ራሺ ወልሙርተሺ፣ ጉቦ የሚሰጠውም አሉ ተቀባዩም የአላህ ላዕና የወረደበት ነው። እግርሽን ከማንሳት በፊት ሆስፒታሎች አሉ፣ መድኃኒቶች አሉ፣ መርፌዎች አሉ፣ በፕሮግራም አለ። ይሄንን ሰበብ ካደረሰን በኋላ ይሄ ችግር ይሄ ልጅ ከመጣ አብሬው ቅፍ አድርጌ ለምን የቀይ ጥቁር አልሆነም? አጅር እኮ አለው ልጅን ለፍቶ ማሳደግ። እናት አባቶቻችን ለፍቶ አላሳደጉንም እንዴ? በል ከዛሊክ በሞዴል ነው እንጂ ድጋሚ ይላካል፣ መጀመሪያ ይላካል፣ ድጋሚ እግር ይነሳል። ወላሂ ነገ አላህ ዘንድ እንጠየቅበታለን። እናንተ በብር ልጅ የምትወስዱት ከአላህ የትም አታመልጡ። የምትወስዱበት ብር ሐራም፣ ما نبت من نبتة أكل الحرام فالنار أولى بهما። እሳት ምግብ የሐራም ብር ሆዱ ላይ የገባ መጀመሪያ እሳት ነው የሚበላው ብለዋል። አላህን እንፍራ። ችግር ያልፋል፣ ድህነት ያልፋል። እንደወለዱት እነሱ እናት አባት ራሳቸው ይወጡ። እነዚህ ልጅ እየወለዱ የሚልኩት አፉ በሉኝ እህቶቼ፣ ተማሪዎቼ፣ ምክር ባለትዳር ላይ ይህንን ትምህርት እየተማማር ነው። ላለፈው አለፈ። ላኪን ልክ እንደ ኸይር ስራ በየጉሩቡ ልጅ የሚልክ አለ እየተባለ share እየተደረገ እኛ ሙስሊሞች ላኢላሃ ኢለላህ ሙሐመድን ረሱሉላህ እያልን የወንጀል ተባባሪ መሆናችን ሸይ ሙእሲፍ። አኼራ አለ፣ ነገ አላህ ዘንድ መጠየቅ አለ። ህፃናቶች ልጆች እየገቡ ሀገር እየሞቱ ነው። ህፃናቶች ልጆች የአየር መለወጥ እየሞቱ ነው። ሰው ካለለት ራሱ ያሳድጋል። ካልሆነ አገር ገብቶ ምነው ሀገራችን በየመንገዱ እየለመኑ ልጆቻቸውን ያሳድጉ የለም እንዴ? በብር መተማመን። ልጅ እኮ አላህ ሲሰጥ ስጦታ ነው። የእብነ አደም ልጅ ሰጠውክ፣ ነገ አማናህን ታሳየኛለህ እንዴት እንዳደረክ። በብር መተማመን ቲጃረተል በሸር እንቃወመዋለን። ሐቅን ተናግሮ የመሸበት ማደር። አንቺም ሴቷ ነቃ ያልሽ ሁኚ፣ አላህን ፈሪ፣ ባልሽን አስደስታለሁ ብለሽ የባል ሐቅ እያላችሁ የአላህን ሐቅ እየተጣሰ ከሰው ሐቅ የአላህ ሐቅ ይበልጣል። ባልሽ ልክ ስትወልጂ ካላክሹ ፈታሻለሁ ሲልሽ ይሄንን ባሌ እንዳይፈታኝ ብለሽ አላህን አታስቆጪ። መን ተረከ ሸይአን ሊላህ፣ ለአላህ ብሎ የተወሰው ዓወደሁ ላህ፣ አላህ ያዕውደዋል። ፈልነተቂላህ ዐዘ ወጀል፣ አላህን እንፍራ። ሙሳ ዓለይሂ ሰላም ለእናቱ አላህ ስብሓነሁ ወተዓላ ፈአልቂሂ ፊልየሚ ፈልዩልቂሂ ልየሙ ፊ ሳሒል፣ አንስተሽ ባህር ላይ ጣዩ ሲላት አላህ ምንድን ያለው ለሙሳ እናት? ለውላ አረበጥና ዐላ ቀልቢሃ፣ ልቧን አላህ ባያረጋጋው ኖሮ አትረጋጋም። ምን ያህል ልባችን ቢደርቅ ነው እኛ እንደዚህ ደም ልጅ እየተነሳ እየተላከ በል ከዛሊክ እንደገና ይሄ እንዳይበቃ ገና የ2 ወር የ3 ወር እርጉዝ ስትሆን ስወልድ ልከዋለሁ። ከሚወጣው ካፋችን እንጠንቀቅ፣ አላህን እንፍራ። ነገ አላህ ዘንድ መቆም አለ። እናንተ በውሸት ልጅ የምትወስዱት ትበሉታላችሁ። ይሄን ብር ችግራችሁ ያልፋል። ነገ ግን አላህ ዘንድ ይሄ ብር በምን አመጣችሁት፣ በምን አጠፋችሁት መጠየቅ አለ። ይቅርባችሁ በእንደዚህ አይነት ዙሩፍ መሸፈን። በአንዴ 70,000 ብር 100,000 ብር እየተቀበላችሁ አላህን ፍሩ። እናንተ ደግሞ የምትወልዱት እናንተ እየወለዳችሁ የምትልኩት እንስሳ እንኳን አቅል አለው። ስሜት ከአቅል መቅደም የለበትም። ወንዱ እንኳን አቅሉን ቢስት አንቺ ልብ አድርጊ፣ ነገ በዚህ ልጅ አላህን ትጠየቂያለሽ። ልጅ ሰጥቼሽ ነበር እንዴት አሳደግሽው? ما من راع استرعاه الله فقاش لم يجد رائحة الجنة። አማና ሰጥቶት በስነ ስርዓት ያላሳደገ ነገ ልጅ ብር ብቻ ነው እንዴ የሚፈልገው? ማን የወለደውን ማን ያሳድጋል? በሳይንቲስት ራሱ ጥናት ተደርጎ እናት አባት ያላሳደጉትና እናት አባቱ ስር ያደገ ልዩነት አለው። አንተም ወንዱ የአገሬ ልጅ ወንድምዋ ከአላህ የትም አታመልጥም። እያስወለድክ ልጁ ሽላኪ አለበለዛ ፈታሻለሁ እያልክ የምትለው አላህን ፍራ። ነገ ከአላህ የትም አታመልጥም። ሁላችንም ዓዚም የሆነው ጌታ ጋር እንቆማለን። አላህ ስብሓነሁ ወተዓላ ምን ይላል? ፈላ ተሕሰበነ አላህ ጋፊሉን አማ ያዕመሉ ዛሊሙን፣ የተዘናጋ እንዳይመስልህ እነዛ የሚበድሉት። ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ ልአብሳር። ነገ ሰው ልጅ አላህ ዘንድ እቆማለሁ ካለ አዎ ስደት ነው፣ እኔ አይመለከተኝም፣ ሐቅን ማድረስ ነው ያለብኝ። ዙሩፍም ሆነ እግር ሲነሳ ስሜት ሲረካ እንደምትደሰቱት አላህ የሰጣቸውን ልጅ እናንተ ፈልጋችሁት ለወለዳችሁት ህፃኑ ልጅ ተመን እንዲከፍል አታደርጉ። በአይናችን የሞቱት ስንት አሉ፣ አየር ተቀይሮባቸው። አላህን እንፍራ። ይሄ ቲጃረተል በሸር ነው። ጉቦ አለበት፣ ውሸት አለበት። ለዓነ ላሁ ራሺ ወልሙርተሺ። ዙልምን እንደዚህ በየቦታው ማንሳት አለብን። እናንተ በየሚዲያው ልጅ የሚላክ አለ ብላችሁ share የምታረጉት እቺ share ነገ የውመል ቂያማ ትመሰክራለች። ፈልነተቂላህ ዐዘ ወጀል። አላህዬ ሐቅን አውቆ ዝም ያለ ሰው ነገ አፉን ይለጉምበታልና ያ ረቢ አላህ ከዙልም ጠብቀን፣ ከዙልም ጠብቀን። አንተ ነግረናል፣ አንተ ነግረህናል። ወላ ተቅቱሉ አውላደኩም ኸሽየተ ልኢምላቂ ናሕኑ ነርዙቁኩም ወኢያኩም ብለህናል። ረዛቅ ዙል ቁወት ልመቲን ነህና በሰብር ከታለፈ በችግር ካደገ ልጅ ዱንያ ምንድናት? ምንድናት? ጀምዕ ልማል ብር ለመሰብሰብ ሑበ ዱንያ ረእሰ ኩለል ኸጢአ። ከወለድሽው አይቀር ማን የወለደውን ማን ያሳድጋል? እቅፍ አርገሽ አሳድገሽ እናቱኝ ይላለሁ። አንተም ወንድ አላህን ፍራ። ለመውለድ ለመውለድ እበትል ይወልዳል።
ዛሬ ሱብሓነላህ ልዓዚም የወንጀላችን መብዛቱ ዱዓችን ራሱ ሙስተጃብ አይደለም። الأمر بالمعروف والنهي عن المنكر በየጉሩቡ ያላችሁት በየቦታው ያላችሁት ይህንን ነገር መቃወም አለባችሁ። تجارة البشر ነው፣ ውሸት አለበት፣ قول زور አለበት፣ የአላህ ቁጣ አለበት። جزاكم الله خيرا። إن كان الخطأ فمن نفسي وإن كان التوفيق فمن الله። እኛ ሰውን ለማስደሰት አይደለም ኦዲዮ ምንሰራው፣ የሚመጣው በላ አብሮ እንዳይጠርገን ብለን ነው። سبحان الله العظيم፣ سبحان الله العظيم፣ سبحان الله العظيم። በጣም ነው የሚገርመው። በጣም በጣም በየ group ኡ share ይደረጋል። ልጅ መላክ የምትፈልጉ በዚህ ቁጥር ደውሉልኝ። الله أكبر፣ الله أكبر። ከቆየን ደግሞ ብዙ እናያለን። አላህን እንፍራላችኋለሁ። جزاكم الله خيرا። ለባሎቻችሁም ንገሯቸው እንደዚህ ተብሏል ብሏችሁ። ባሎቻችሁ ከጠሏችሁ፣ ባሎቻችሁ ካሰቃያችሁ ለትንሽ ጊዜ ነው። ለአላህን አስደስቶ ሰውን ያስቆጣ አላህ ተደስቶ ሰውየው ይደሰትበታል። ሰውን ለማስደሰት አይደለም መንጎብገብ ያለብን። አላህ ዙልምን አይወድም። ዙልምን መጥላት አለብን። እህቶቼ፣ እኔም እንደናንተ እናት ነኝ። እኔም እንደናንተ ሴት ነኝ። ተመን ከፍዬ ነው ልጆችን ያሳደግኩት። እናንተም ተመን ከፍላችሁ አሳድጉ። አላህን እንፍራ። ከዚህ ከባሰ ሌላ በላ ነው የሚመጣብን። ሰበቦች አሉ፣ ብዙ ሰበቦች አሉ፣ ብዙ ሰበቦች አሉ። እንስሳ እኮ አይደለንም። ዓለም ሰልጥናለች። ሰበቡን አድርሱት። ለማታሳድጉት ለምን ትወልዱታላችሁ? ልጅ አለ ለመባል ነው። ነገ ደግሞ ያ ልጅ ካላሳደግ ነው፣ በስነ ስርዓት ካላሳደግ ነው ዓቅ ነው የሚወጣው።
አመሻችሁልኝ። አላህ
ሳያሳድጉ ሳይለፉ ሳልሕ ልጅ መመኘት የህልም እንጀራ ነው። جزاكم الله خيرا። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك اللهم وأتوب إليك።
ወተዓላ ይህንን ትምህርት።